ሰላም ሰላም። ለዛሬ የምናቀርብላችሁ የ crime ድራማ ዘውግ ያለውን Bad Sister የተሰኘ ፊልም ሲሆን በዚህ ፊልም ላይ አንድ የካቶሊክ ትምህርት ቤት ውስጥ የምትሰራ nun ወጣቱን ጄሰን ብሬዲ የራሷ ለማድረግ ስታማልለውና ከእሷ ጋር እንዲተኛ ለማድረግ ብዙ ጥረቶችን ስታደርግ የሚያሳይ ፊልም ነው። ፊልሙ ሲጀምር ጄሰን ብሬዲ ክፍሉ ላይ ጊታር ሲጫወት ይታያል። ጄሰን የብሉዝ ሙዚቀኛ ነው። በመቀጠል ጄሰንና እህቱ የካቶሊክ አዳሪ ትምህርት ቤት ለመማር ይገባሉ። የትምህርት ቤቱ principal ሲስተር ርብቃ አቀባበል ታደርግላቸዋለች። በሌላ በኩል ሲስተር ሶፊያ የተባለች nun ከ principal ዋ ቢሮ ሆና ጄሰንና ቤተሰቦቹ ላይ አይኖቿን ጣል አድርጋ ትመለከታለች። ሲስተር ርብቃ ወደ ቢሮዋ በመመለስ ሲስተር ሶፊያን ሰላምታ ታቀርብላታለች። በመቀጠልም principal ዋ ሶፊያን ግቢውን ዞር ዞር አድርጋ ታስቃኛታለች። በዚህ ሰዓት ከጄሰን ጋር ትገናኛለች። Principal ዋም ሶፊያ የጄሰን መምህር እንደሆነች ተናግራ ታስተዋውቃቸዋለች። ከዛም ርብቃ የሶፊያን ክፍል ታሳያታለች። ክፍሉ ውስጥ ከገባች በኋላ ላፕቶቿን ከፍታ ጄሰን ሙዚቃ ሲጫወት ታየዋለች። ከዛም ላፕቶፑ ላይ ጄሰንን ስትስመው ይታያል። እናም ሶፊያ ቀደም ብላ ጄሰንን እንደምታውቀውና ለአንድ ዓላማ እዚህ እንደተገኘች ፊልሙ hint ይሰጠናል። ለጄሰን ካላት ጉጉትም በድብቅ ከ dorm ክፍሏ ወጥታ ጄሰን ሲዘፍን ትመለከተዋለች። በሚቀጥለው ቀን ሳራ የተባለች አንዲት ተማሪ class ውስጥ ጄሰን ጋር ታወራለች። ከቆይታዎች በኋላ ሶፊያ class ውስጥ ስትገባ ጄሰን እና ሳራ ሲጀናጀኑ ትመለከታለች። በዚህም በቅናት ድብን በማለቷ ወደ ሳራ በመምጣት ሊፕስቲክ መቀባት እንደማይቻል በመናገር ታስፈራራታለች። ከዚህ ክስተት በኋላ class እንደጨረሱ ሳራና ጄሰን በድጋሚ ውጭ ላይ ተገናኝተው ሲያወሩ ይታያል። ሳራ classroom ውስጥ በነበረው የሲስተር ሶፊያ ባህሪ መናደዷን ለጄሰን ትነግረዋለች። ከዛም መሳሳም ይጀምራሉ። በዚህ ቅጽበት ሶፊያ በድንገት ፊቷን ከስክሳ ወደ እነርሱ በቀጥታ ትመጣለች። ከዛም ጄሰን ይህን ቦታ ለቆ እንዲሄድና ከሳራ እንዲርቅ ታዘዋለች። ከዚህ በመቀጠል ሶፊያ ከትምህርት ቤት በኋላ ወደ እሷ ክፍል እንዲመጣ ጄሰንን ትነግረዋለች። እዚህ ትምህርት ቤት ውስጥ ወንዶች የሴቶች ክፍል መሄድ አይችሉም። ሆኖም ግን ጄሰን መምህሩ ሶፊያ ስለጠራችው ወደ ክፍሏ ይሄዳል። እንደደረሰም የሶፊያ በር አልተዘጋም ነበር። ወደ ክፍሉ ሲመለከት ባየው ነገር በእጅጉ ይደነግጣል። ሲስተር ሶፊያ እርቃኗን ክፍሏ ውስጥ ወዲያ ወዲህ ስትል ይመለከታል። ይህን ያደረገችው ሆን ብላ እንዲያያት ነበር። ጄሰን በድንጋጤ ቦታውን ለቆ ይሄዳል። የዛን ምሽት ጄሰን ስለ ሶፊያ ማሰብ ማቆም አልቻለም ነበር። ስለ ውቧ ሶፊያ ሲያለምና ሲመኛት ያድራል። በአንድ ምሽት ሶፊያ በድብቅ ወደ ሴቶች dorm ትሄዳለች። ከዛም ሳራን ከትምህርት ቤቱ ለማስባረር ክፍሏ ውስጥ በመግባት የተጠቀለለ ሲጋራ የሳራ መጽሐፍ ውስጥ አስቀምጣ በዝግታ ስትወጣ በአጋጣሚ principal ዋ ርብቃ ታገኛታለች። ምን እያደረገች እንደሆነም ስትጠይቃት የሴቶች ክፍል ደህንነትን check እያደረገች እንደነበር ተናግራ በውሸት ታሳምናታለች። በሚቀጥለው ቀን class ውስጥ ሶፊያ ተማሪዎች መጽሐፋቸውን እንዲገልጡ ታዛቸዋለች። ታዲያ ሳራ መጽሐፏን ስትገልጠው ሲጋራ ታገኛለች። ይህ ክስተት የ class ኡን ተማሪዎች ያስደነግጣል። ምንም የማታውቀው ሳራም በማታውቀው ነገር ወደ principal ቢሮ ትጠራለች። እያለቀሰችም ይህ ሲጋራ የእሷ እንዳልሆነ ከመናገር ውጭ ምንም ማድረግ አልቻለችም ነበር። ሆኖም ትምህርት ቤቱ በሕጉ መሰረት ከትምህርት ቤቱ ለተወሰነ ጊዜ እንድትባረር ይወስንባታል። ይህ ነገር በመከሰቱ ትምህርት ቤቱ በየክፍሉ ጥብቅ ፍተሻ ያደርጋል። እናም ጄሰን ክፍል ውስጥ የመጠጥ ጠርሙስ ይገኛል። በዚህም ጄሰንን ለመቅጣት ሲወያዩ ሶፊያ በሌላ ቅጣት እንዲቀይሩለት መምህሮቹን በማሳመን ጄሰንን ከመባረር ታድነዋለች። ከዛም ትምህርት ቤቱን እንዲያጸዳ ቅጣት ይተላለፍበታል። ከዛም ፊልሙ ወደ ኋላ በትውስታ ይመልሰናል። ሶፊያ ቀደም ብሎ ለጄሰን የነበራትን ፍላጎት እናያለን። ሙሉ ቀን ስለ ጄሰን ኢንተርኔት ላይ search ታደርጋለች። በመቀጠልም ሶፊያ የምትባል nun ጄሰን የሚማርበት ትምህርት ቤት ውስጥ እንደተቀጠረች ትደርስበታለች። እናም እሷን አፈላልጋ በማግኘት ትገድላታለች። ከዛም ራሷን በሶፊያ ተክታ የካቶሊክ ትምህርት ቤት ውስጥ እንደመጣች ፊልሙ ያሳየናል። በመቀጠልም አሁን ላይ ጄሰን በቅጣቱ መሰረት ጽዳት ከሚያጸዳበት ቦታ በመምጣት አብራው ትሰራለች። አጋጣሚውንም በመጠቀም ጄሰንን የማሻፈድ ስራዋን ትጀምራለች። ምሽት ላይ ሶፊያ ወደ ጄሰን ክፍል በድብቅ ከገባች በኋላ የጄሰንን መተኛት አይታ ስልኳን ቪዲዮ record ላይ በማድረግ ታስቀምጠዋለች። ጄሰን ድምፅ በመስማቱ ከተኛበት በድንገት ሲነቃ ሶፊያ ክፍል ውስጥ ነች። በዚህም በጣም ይደነግጣል። ከዛም ሶፊያ ወደ ጄሰን በመጠጋት ትስመዋለች። ልብሷን በማወላለቅና ከልክ በላይ በማማለል ያልተገባ ነገር እንዲያደርጉ ትጠይቀዋለች። ጄሰን ይህ ትክክል አይደለም በማለት ስሜቱን ለመታገል ቢሞክርም መቋቋም ሲያቅተው ሶፊያ ጋር ይተኛል። በሚቀጥለው ቀን ጄሰን የኃጢአተኝነት ስሜት ይሰማዋል። እናም ክፍሉን ለቆ ይወጣል።
ከመውጣቱም ሶፊያ ወደ ክፍሉ በመግባት የጄሰንን ልብሶች እያነሳች ጠረኑን ታሸታለች። በዚህ ሁኔታ ላይ ዞዊ በአጋጣሚ ወደ ጄሰን ክፍል ስትመጣ ሶፊያን በዚህ ሁኔታ ታያታለች። ሶፊያም ዞዊ ላይ ታፈጥባታለች። ከዚህ በኋላ ዞዊ ስላየችው ነገር ለጄሰን ትነግረዋለች። በዚህ ክስተት የተነሳ ሶፊያ በዞዊ በጣም ትናደዳለች። እናም የፈተና ውጤቷ ላይ ዝቅተኛ ውጤት ትሰጣታለች። ከትምህርት ቤት በኋላ ጄሰን ኃጢአተኝነቱን ለመናዘዝ church ውስጥ ይገባል። ሆኖም ግን በቄሱ ፈንታ ኑዛዜ ማዳመጫ ክፍል ውስጥ ሶፊያ ነበረች። በመቀጠልም ወደ ኑዛዜው ክፍል በመግባት ጄሰን ላይ ትቀመጥበትና እዛው ክፍል ውስጥ ግንኙነት ይፈጽማሉ። ጄሰን ለ weekend ረፍት ቤቱ እንደተመለሰ አንድ ፓርቲ ላይ ይገባል። ፓርቲውም ላይ ከትምህርት ቤት የተባረረችው ሳራ ነበረች። ሳራም ወደ ጄሰን በመቅረብ እርሱን ለመሳም ትሞክራለች። ሆኖም የጄሰን አእምሮ ውስጥ የነበረችው ሲስተር ሶፊያ በመሆኗ ስትስመው የነበረችው ሳራን አስቁሟት ፓርቲውን ጥሎ ይወጣል። ሲወጣም በእጁ መጠጥ ይዞ ስለነበረ መንገድ ላይ ፖሊስ ይይዘዋል። ሆኖም በዚህ ባልተጠበቀ ሰዓት ሶፊያ ትከሰታለች። ከዛም ጄሰንን ከፖሊሶቹ እጅ ታድጋ ወደ ሆቴል ይዛው ትሄዳለች። እዛም የተለመደውን እርሱን የማማለል ስራዋን ትጀምራለች። ሆኖም ግን ጄሰን አሁንም እያደረጉ ያሉት ነገር ስህተት እንደሆነ ለማስረዳት ይሞክራል። ነገር ግን ሶፊያ ከእርሱ ጋር እስከ መጨረሻ አብራው መሆን እንደምትፈልግና ፓሪስ ውስጥ ደስተኞች ሆነው አብረው መኖር እንደሚችሉ ትነግረዋለች። በዚህ ሰዓት ከሶፊያ ጋር መሆኑ አለመረጋጋት እንደፈጠረበትና ከእሷ ጋር መሆን እንደማይፈልግ በቁጣ ነግሯት ብድግ ይላል። ከዛም የሆቴል ክፍሉን ለቆ መንገድ ዳር ቁጭ ይላል። እናም ለእህቱ ዞዊ በመደወል እንድትረዳው ይነግራታል። በመቀጠል የጄሰን አባት ወደ እርሱ በመምጣት ድጋፉን በማሳየት ጄሰንን ይዞት ይሄዳል። በሚቀጥለው ቀን ጄሰን ወደ ትምህርት ቤት ይመለሳል። ከዛም ሶፊያ ከሱ ክፍል አልጋ ላይ ራሷን ስታ ወድቃ ያገኛታል። ብዙ መድኃኒቶችን ውጣ የሞተች ስለመሰለውም በእጅጉ በመደንገጥ እሷን ለመታደግ ይሞክራል። ትንፋሽ ለመስጠት አፏ ላይ ሲተነፍስ ሶፊያ ትስመዋለች። ይህንንም ድራማ የሰራችው ሆን ብላ የእሱን ስሜት ለመረዳት ነበር። በዚህም የሶፊያ አስቸጋሪ ባህሪ የተማረረው ጄሰን ግንኙነታቸውን ሪፖርት ሊያደርግ እንደሚችል በመናገር ይዝትባታል። የማትረታው ሶፊያ እሱ ይህን ካደረገ ስለ ምስጢራዊ ግንኙነታቸው ከሁሉም ሰው ፊት እንደምትናገር ትዝትበታለች። ከቆይታዎች በኋላ ሶፊያ class ውስጥ በማስተማር ላይ ያለች principal ዋ ወደ class በመምጣት ሳራ ቅጣቷን በመጨረሷ class ውስጥ እንድትመለስ ተናግራ ታስገባታለች። በዚህም የተነሳ የሳራና የጄሰን ግንኙነት በድጋሚ ይጀምራል። ብዙ ጊዜም አብረው ይታያሉ። ይህ ሶፊያን በእጅጉ እንድትቀናና እንድትናደድ ያደርጋታል። ከዛም ሳራን ለማስወገድ ታቅዳለች። አንድ ቀን ወደ አመሻሹ ገደማ ሶፊያ በድብቅ ወደ ሴቶች dorm ትሄዳለች። ከዛም ወደ ሳራ ክፍል ትገባለች። ሳራ ሻወር እየወሰደች ነበር። በመቀጠልም ሳራን ከፍተኛ ጉዳት እስኪደርስባት ድረስ ትቀጠቅጣታለች። ከዛም ሳሙና አንሸራቷት የወደቀች እንዲመስል ሳሙናውን መሬት ላይ ትጥለዋለች። ሶፊያ ይህን አድርጋ ከወጣች ከቆይታዎች በኋላ ዞዊ ወደ ሳራ ክፍል ትመጣለች። ሻወሩ ላይ ሳራን ተደፍታ በመመልከቷም በድንጋጤ ትጮኻለች። በፍጥነትም ለፖሊስ ሁኔታውን ታሳውቃለች። ፖሊሶችም እነ ጄሰንም ቦታው ላይ ይገኛሉ። መርማሪዎቹም ጉዳቱ አንዳልጧት በመውደቋ ምክንያት እንደሆነ ተናግረው ለሕክምና ይዘዋት ቢሄዱም ሊያተርፏት አልቻሉም። በመቀጠል ሁሉም የ church አገልጋዮች ቸርቹ ላይ ጸሎት አድርገው እንደጨረሱ ጄሰን ይመጣል። ከዛም ለሳራ ሞት ተጠያቂዋ እርሷ እንደሆነች ሶፊያን በመናገር ይወቅሳታል። ሆኖም ሶፊያ ያለምንም ፍርሃትና ጸጸት ምንም እንዳላደረገች ሆና ትከራከሯለች። አስከትላም እውነት እንኳን ቢሆን እንደማትፈራና እንደውም ግንኙነት ሲፈጽሙ የቀረጸችው ቪዲዮ ለማሳየት ይበልጥ ታስፈራሯለች። በሚቀጥለው ቀን ለ weekend ረፍት ጄሰን እና እህቱ ዞዊን ቤተሰቦቻቸው መጥተው ይወስዷቸዋል። ሶፊያ ጄሰን ከቤተሰቦቹ ጋር እያለ ልታገኘው ሁላ አቅዳም ነበር። ከዛም principal ዋን የአክስቷ ቀብር ላይ መገኘት እንዳለባት በመናገር አስፈቅዳ ትወጣለች። ጄሰን ከቤተሰቦቹ ጋር ሬስቶራንት ውስጥ ምግብ በመብላት ላይ እያለ ካሉበት ቦታ ሶፊያ ትመጣለች። ከፊታቸውም ያለ ፍርሃት ትቆማለች። በዚህ ሁኔታ ጄሰን ይደነግጣል። ቤተሰቦቹም ለሶፊያ ሰላምታ ያቀርቡላታል። ራት አብራቸው እንድትበላም ይጋብዟታል። በሌላ በኩል principal ርብቃ ሶፊያ ሄጃለሁ ያለችበት አክስቷ የሞተችበት ሆስፒታል ለማጣራት ትደውላለች። ሆኖም ሶፊያ በተናገረችው ስም እዛ ሆስፒታል ውስጥ ምንም አይነት ታማሚ እንዳልነበረ ይነግሯታል። ከራት በኋላ ወደ ቤት እንደተመለሱ ከሶፊያ ጋር ምን እየሆነ እንዳለ እንዲነግራት ዞዊ ጄሰንን ትጠይቀዋለች። ጄሰንም ከሲስተር ሶፊያ ጋር የፍቅር ግንኙነት እንደነበረውና ፍቅር ሲሰሩ በቀረጸችው ቪዲዮ እያስፈራራችው እንደሆነ ይነግራታል። እናም ማንነቷንም መጠርጠር እንደጀመረ ከገለጸላት በኋላ እውነቱን ለማጣራት ጄሰንና ዞዊ ወደ ሶፊያ ቤት በድብቅ በመሄድ ቤቷን ሰብረው ይገባሉ።
በመቀጠልም ኮምፒውተሯን በመክፈት ትክክለኛ ስሟ ላውራ ፓተርሰን እንደሆነ ያውቃሉ። ትክክለኛዋን ሲስተር ሶፊያንም ከጄሰን ጋር ለመሆን ስትል እንዳስወገደቻትም ይደርሱበታል። ከዚህ በኋላ principal ርብቃ ሶፊያን ወደ office ዋ ትጠራታለች። እናም ሁሉንም ነገር እንደደረሰችበትና ወንጀሎቿን ሪፖርት እንደምታደርግ ነግራት ልትወጣ ስትል ሶፊያ ከኋላ ጭንቅላቷን ትመታታለች። ርብቃም ራሷን ስታ ትወድቃለች። ጄሰን እና ዞዊ የሶፊያን ማንነት ለማጋለጥ በማሰብ ወደ principal ርብቃ ቢሮ ይመጣሉ። ቢሮ በመዘጋቱ ወደ ቸርቹ ይመጣሉ። እዛም ሶፊያን ያገኟታል። እናም ማንነቷን እንዳወቁና ለ principal ዋ ሊያሳውቁ እንደመጡ ይነግሯታል። በዚህም ሶፊያ በእጅጉ በመናደድ ዞዊን በኃይል ትመታና ትጥላታለች። ወዲያው በፍጥነትም ጄሰንን ታጠቃዋለች። በዚህ መሃል principal ዋ ከወደቀችበት ተነስታ በድንገት በመምጣት ሶፊያን ጎትታ ትጥላታለች። በዚህም አጋጣሚ ያገኘው ጄሰን ከኪሱ ባገኘው screwdriver ሶፊያን ከኋላዋ ይወጋታል። እናም ይህ ከተከሰተ ከ7 ወር በኋላ እነ ጄሰን ትምህርታቸውን በሰላም ተመርቀው ያጠናቅቃሉ። ሶፊያም ታስራ እስር ቤት ትወረወራለች። ፊልሙም እዚህ ላይ ይጠናቀቃል።